ያለፉት 6 ወራት ማለት ይቻላል በኢትዮጵያ የውጭ ግንኙነት ታሪክ እንዲሁም በዲፕሎማሲያዊ መስክ ትልቅ እምርታ የታየባቸው ወራቶች ናቸው ማለት ማጋነን አይሆንም። እነዚህም ቆጥሮ ማስቀመጥ ይቻላል። በአንድ በኩል በተለይ ከልማት ከእድገት መሻታችን አንጻር ተያይዞ አዳዲስ የዓለም የኢኮኖሚ እና የማህበራዊ ስብስቦች አካል ለመሆን ባደረግነው ጥረት ዋነኛነት የብሪክስ አባል መሆናችን ትልቅ እርምጃ ነው። የብሪክስ አባል መሆን እንዲሁ በአባልነት ብቻ የተገኘ ጸጋ አይደለም። ብዙ ስራን የጠየቀ እንዲሁም ደግሞ የብዙዎቹን አገራት ይሁንታ ያገኘ፣ የኢትዮጵያን የፖለቲካ በተለይ የውጭ ግንኙነት ፖለቲካ አድማስ ያሰፋ፣ ደረጃውን ደግሞ ከፍ ያደረገ ነው። ስለዚህ ይሄ አንዱ እና ትልቁ ስኬት ነው ለማለት ይቻላል። ሁለተኛ፣ ኢትዮጵያ በታሪክ አጋጣሚና ስብራት የወደብ ባለቤት አይደለችም። የባህር በር እንደ ሀገር ያስፈልጋታል። ከታሪካዊ መንደርደሪያዎች ብቻም ሳይሆን ሁለት አስገዳጅ ወይም compelling ምክንያቶች አሉ። አንደኛ፣ እንደሚታወቀው አካባቢያችን የጂኦፖለቲካ ጥንቅሩ እና dynamics ኡ ዑደቱ እጅግ አስቸጋሪ ነው። የብዙ ሀገራት መተላለፊያም የብዙ ሀገራት ደግሞ የተለያዩ መስፈሪያ ቦታ ሆኗል። በዚህ ስሌት በተለይ የተለያየ ርዕዮትና አመለካከት ያላቸው ሀገራት የሚገኙበት እና በዚህ አካባቢ ደግሞ መስፈር የሚፈልጉበት እንዲሁም የሰፈሩበት ቦታ በመሆኑ የእነዚህን የተለያየ አመለካከት ያላቸውን አገራት ችግር ተሸካሚ ልንሆን አንችልም እንደ ሀገር። በመሆኑም ከቀጥታ ብሔራዊ የጸጥታ ጉዳያችን ከህልውናችን ጋር የተያያዘ ነው። ስለዚህ የባህር በር መጠየቅ፣ የባህር access መኖር ለኢትዮጵያ legitimate ወይም ህጋዊ የሆነ መጠይቅ ነው፣ ፍትሃዊም ነው። ምክንያቱም ህልውናችን ከዚሁ ጋር የተቆራኘ በመሆኑ። ሁለተኛው ዋና ምክንያት ደግሞ ኢኮኖሚያዊ ምክንያት ነው። የሀገር በተለያዩ የ transition ወይም ደግሞ የሽግግር ዑደቶች ውስጥ ሆኖ ነገር ግን እድገቱ ከፍ እያለ ሄደ ነው። ለብዙዎቹ ተአምርት ነው፣ miracle ነው። ነገር ግን እውነታው ሀቅ ደግሞ እያደግን ነው። ስለዚህ እድገታችን የሚያመጣው መሻት ፍላጎት አለ። መሸጥ፣ መለወጥ፣ በዓለም አቀፍ ንግድ transaction ውስጥ መግባት አለብን። እንደ ሀገር solid የሆነ ኢኮኖሚ ይኖረን ዘንድ፣ ከሌሎች ሀገሮች ጋር ያለን interaction ና ተራክቦት ከፍ ይል ዘንድ commercial የሆነ transaction ያስፈልገናል፣ እድገታችንን የሚመጣ። በዚህ ምክንያት access ያስፈልገናል። ስለዚህ ይህንን መሻታችን፣ ይህን ፍላጎታችን የዓለም አቀፍ ህብረተሰብ እንዲረዳና እንዲያውቀው፣ የኢትዮጵያን legitimate ጥያቄ በተገቢው መንገድ እንዲገነዘብ፣ እንዲረዳ ያደረግንበት ኩነት ነው ለማለት ይቻላል። ስለዚህ ይሄ ትልቅ እምርታ ነው ለማለት ይቻላል። በሶስተኛ ደረጃ በኢትዮጵያ ላይ ብዙ ተጽዕኖች ተከስተዋል። ከጸጥታ ምክር ቤት ጀምሮ እንዲሁም ደግሞ ከዓለም አቀፍ የሰብአዊ መብት ድርጅት ጋር ተያይዞ ውጣ ውረዶች ነበሩ። በተለይ ባለፈው 6 ወር በሰብአዊ መብት ዙሪያ በኢትዮጵያ ላይ የኤክስፐርቶች ቡድን ተሰይሞ ይህንን ይመረምር ይመለከት ነበር። የኤክስፐርቶች ቡድን ግን ስራውን እንዲያጠናቅቅ እንዲያቆም ማድረግ መቻሉ አንድ ስኬታማ ውጤት ነው ለማለት ይቻላል።
አራተኛው እንደሚታየው አካባቢያችን የትርምስ አካባቢ ነው። Failed ወይም ደግሞ የወደቀ መንግስት የሚገኝበት region ነው፣ አካባቢ ነው። በብዙ መከራና ትርምስ ውስጥ የሚያልፉ ሀገሮች ደግሞ ያሉበት ነው። ነገር ግን የኢትዮጵያ የፖለቲካ የኢኮኖሚ leverage ደግሞ ከፍ ያለ ነው። ስለዚህ በአካባቢው የሚታዩ ትርምሶችን፣ ግጭቶችን በሚመለከት እንደ ሪጅኑ ትልቅ ሀገር የምንሸከመው responsibility ወይም ኃላፊነት አለብን። ለዚህም ነው ሱዳን እንዲህ አይነት ችግርና አበሳ ውስጥ ገባ። ማን ይገምትና ይጠብቅ ነበር ይህንን? ስለዚህ እንደ ጎረቤት ሀገር ትስስራችን ብርቱ፣ historical, traditional የሆነ ትስስር ያለን በመሆኑ በሱዳን የተፈጠረውን ችግር ቢያንስ ባለን አቅምና ኃይል በዲፕሎማሲያዊ መንገድ መፍትሄ እልባት ያገኝ ዘንድ ብዙ ጥረት በክቡር ጠቅላይ ሚኒስትር አብይ እንዲሁም ደግሞ በውጭ ጉዳይ ሚኒስቴር ባሉ officials እና በተለያዩ መንግስታዊ አካላት ጥረት ተደርጓል። ጥረቱ በኢጋድ በኩልም የሚከናወን ነው። Bilateral በሁለትዮሽ በኩል ደግሞ በመከናወን ላይ ያለ ነው። ምናልባት አሁን ፍሬ ላይኖረው ይችል ይሆናል። ነገር ግን effort ኣችን ጥረታችን ግን ሊቆጠር እና ሊጠቀስ የሚችል ነው። በዚህ ዙሪያ የምንገፋበት ነው የሚሆነው። ስለዚህ እነዚህ ዋና ዋና የሚባሉ ክንውኖች ናቸው። ከህዳሴ ግድብ ጋር ተያይዞ ያለውን ይሄን ውይይቱን በማስቀጠል ደረጃ ምንም እንኳ the fact on the ground የተለየ ቢሆንም፣ እውነታው በመሬቱ ላይ የሚታይ፣ የሚዳሰስ፣ የሚጨበጥ ቢሆንም፣ ነገር ግን የግዴታ ዲፕሎማሲያዊ ንግግር፣ ዲፕሎማሲያዊ መፍትሄ የሚያስፈልገው በመሆኑ ኢትዮጵያ ትልቅ gesture በማሳየት፣ ትልቅ አክብሮትና በረከት በማሳየት ከታችኛው ተፋሰስ ሀገራት ጋር በዚህ ዙሪያ ውይይት አድርጋለች። ቀደም ሲል ባለፈው July ክቡር ጠቅላይ ሚኒስትር ያደረጉትን ጉብኝት በመንተራስ እስከ አራት ዙር የቀጠሉ ውይይቶች ተካሂደዋል። አሁንም በእነሱ በኩል ዝግጁ በሚሆኑበት ጊዜ ውይይት ለማድረግ ምንጊዜም ኢትዮጵያ ዝግጁ ናት። በአጠቃላይ ይሄ ምን ማለት ነው ለኢትዮጵያ? What is the impact? ውጤቱ ምንድን ነው ለኢትዮጵያ ነው? አንደኛ፣ ኢትዮጵያ እንደ ሀገር የታሪክ መሰረት ያላት እንዲሁም ደግሞ operational የሆነ አስተዳደርና መንግስት ያላት፣ መፈጸም መከወን የሚያስችል አስተዳደር ያላት የመሆኑን ያክል ይህ በራሱ ለኢትዮጵያ ያለው leverage ወይም ደግሞ የስበት ኃይል ከፍተኛ መሆኑን ያየንበት አንዱ ትልቁ ክንውን ወይም ውጤትና impact ይሄ ነው ለማለት ይቻላል። በምናነሳቸው ከህልውና ጋር የተያያዙ መሻቶች ወይም ፍላጎቶች አንጻር የኢትዮጵያን በተለይ ከባህር በር ጥያቄ ጋር ተያይዞ የኢትዮጵያን ፍላጎት መስማት፣ ማዳመጥ፣ መገንዘብ፣ ማወቅ የሚፈልገው ቁጥር ጨምሯል። ምክንያቱም legitimate ጥያቄ ነው። ስለዚህ ሁለተኛው impact ይሄ ነው። ሶስተኛ፣ አሁንም ቢሆን ኢትዮጵያ በአካባቢው፣ ቅድም እንዳልኩት በአካባቢው የጸጥታና የመረጋጋት ዋልታ ናት። እኛ ራሳችን በምናይበት መንገድ አይደለም ዓለም የሚያየን፣ በተለየ መንገድ። የ120 ሚሊዮን ህዝብ ያለው፣ strong and capable የሆነ፣ ጥንካሬና ብርታት ያለው፣ resilience ያለው፣ መቋቋም የሚችል ብርታት ያለው ህዝብ እንደሆነ ግን በድምር ያውቃሉ። ስለዚህ አሁንም የኢትዮጵያን ተመራጭነትና ተፈላጊነት በምንወስዳቸው እርምጃዎች ይህንን ለማሳየት ችሏል። ዓለም የሚያውቀው ነው። የመጨረሻው ነጥብ የኢትዮጵያ ፍላጎቶች በዋነኛነት አገራዊ ቀጣይነትን ማረጋገጥ፣ የህዝብን ሉዓላዊነት ማስከበር፣ የፖለቲካ independence ነጻነታችን ማረጋገጥ ነው። ከዚህ በላይ የለም። የራሳችንን ጉዳይ በራሳችን ነው የምንወስደው።
እንደ ሀገር ታሪካችን የሚያመለክተው እንደ መንግስት፣ እንደ ህዝብ አሽከር አይደለንም፣ ወይም ደግሞ የሌላ ሀገር ትዕዛዝ ተቀባይ አይደለም። ስለሆነም ባለፉት 6 ወራት የነበሩት ክንውናችን ኢትዮጵያ የራሷን ጉዳይ፣ የፖለቲካ ጉዳይ በራሷ መወሰን የምትችል መሆኗን ያረጋገጡ ኩነቶች ናቸው። ከዚህ ጋር ተያይዞ of course ከዲያስፖራ ጋር የተከናወኑ ስራዎች አሉ። ከንግድና ኢንቨስትመንት መሳብ ስራዎች ጋር የተከናወኑ ተግባራት አሉ። ግን ዋና ዋናዎቹ ቅድም የጠቀስኳቸው ነው ለማለት ነው። የ6 ወሩ ክንውን ከነ ውጤቱና impact ኡ ይህንን ይመስላል ማለት ነው።